ነገር
ማርያም ተናገሪ።
ብሩን ሰርቆ ብር ሰረቀና ለአባቱ ሰጠብኝ።
ስንት ብር ነው?
ሀገር ልጆችና
ወይ ለምን ሰረቅክ አንተ መጀመሪያ?
በቃ እኔ
ቢያንስ አንድ ሱስ ይኖርባቸዋል ቢያንስ ማለት ነው። እና እኔ አሁን ልዑል በጣም የምወደው በጣም በጣም ማለት ነው፣ ምስኪን ነው ጸባዩ ምናምን። ይህ social media ስለሆነ አይደለም ስለሚያቅም ማለት ነው።
ሰላም ሰላም፣ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል?
እና ምንም አይነት ሱስ የለም።
ዛሬ በአዲስ ነገር ተከስተናል። ከምወዳት እናቴ ጋር ነኝ። ያው እናቴን ከዚህ በፊት በ prank ኦች አስተዋውቂያችኋለሁ። ያው ዛሬ ግን በይበልጥ ከእናቴ ጋር ግልጽ ሁኜ በእናንተ ፊት ከ prank ውጪ ያለውን ነገር እሷ የምታውቀውን የትልቅ ሰው ያው እናቶች ምክር
ሞት አልረሳውም። በሰላም የተጠናቀቀበትን ቀን ይህንን ነው የማስታውሰው። ለልጄ በጣም የዛን ቀን በጣም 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 የሁለተኛ surgery ው በቃ በጣም ነው የሚከብደው በጣም።
አዱኛ
ያው እናቴን በዚሁ አጋጣሚ ያው social media አንዳንዴ ትጠቀማለች፣ ታያለች። ከኔ ጋርም ሰርታ እንደምታውቅ ታውቃላችሁ። እና በጣም የምወዳት እናቴ ነች። በህይወቴ ሙሉ ያለ እሷ ሙሉ አይደለሁም። እና እስኪ እናቴ እስኪ አንዳንድ ነገር በያቸው እስኪ ተዋወቂያቸው፣ ከስምሽ ሙሉ ነገር
ተዋወቂያቸው እስኪ።
አመሰግናለሁ።
ነገረሻቸው።
እኔ አዱኛ ረጋ እባላለሁ። እንግዲህ የልዑል በዛብህ እናት ነኝ። ያው እግዚአብሔር ይመስገን እንግዲህ ላለው ለተደረገው ሁሉ ለየት አድርጎ እግዚአብሔር ልዑልን ስለሰጠኝ አመሰግነዋለሁ እግዚአብሔርን ከምንም በላይ ማለት ነው። ለእኔ ልዩ ነው፣ ለሁሉም ሰው ለእኔ የሰጠኝ እግዚአብሔር ክብር ምስጋና ይድረሰው። እግዚአብሔርን አመሰግናለሁ። ረዥም ነው ልጄ ነው ስላራ ልጅሽ አይደለም ጓደኛሽ ነው እንዴ ይሉኛል። እኔ ግን ልጄ ነው፣ ሁለተኛ ልጄ ነው ልዑል በዛብህ። በጣም የምወደው የማከብረው ጨዋ በጣም ከምገልጸው በላይ ልጄ ስለሆነ አይደለም፣ ሁሉ የጎረቤት የአካባቢ ሰው ሁሉ የሚገልጽለት ጨዋ ልጅ ነው።
ግልጽ ነው።
ስለዚህ እግዚአብሔር ይህንን ደግሞ መልካም አድርጎልን ሀገራችን እግዚአብሔር ሰላም ሆነን በሰላም እንዲመሽ እንዲነጋ ምኞቴ ነው። ከምንም በላይ አብርሃምንም ላመሰግነው ፈልጋለሁ። ለልጄ ያው አንድ ግቢ ውስጥ ነው የምንኖረው። በቃ ሁለ ነገራችን በአንድ ላይ ነው። በቃ እንዴት ብዬ እንደ አዲስ አበባ ሳይሆን በቃ እንደ ክፍለ ሀገር።
ለእኔም እናቴ ናት። በዚሁ አጋጣሚ የምር
ምንበላው በአንድ ነው፣ የምንጠጣው በአንድ ነው። በቃ ሁሉ ነገራችን በአንድ ነው። በጣም ደስ የሚል ነገር ነው። እና ይሄ እንግዲህ social media ብዙ ነገር ያስተላልፋል። መልካሙንም ያስተላልፋል፣ መጥፎውንም ያስተላልፋል። ግን ከምንም በላይ ለመልካም ነገር ብንጠቀምበት፣ ለጥሩ ነገር መልካም ነገር ለማስተላለፍ፣ ለልጆቻችን ምክር በቃ ጥሩ ጥሩ ነገር ቢተላለፍበት በጣም ጥሩ ነው። ምክንያቱም እኛ በዓላችንም ወጋችንም አይፈቅድም። ተከባብረን ከአባቶቻችን ከእናቶቻችን ጉርሻ ተጎርሰን ብዙ ነገር ሆነን ነው ያደግነው። እዚህ ደግሞ ትንሽ ወጣ ብሎ ሲታይ ይከብዳል። ስለዚህ ወደኋላ ብንመለስ በነበርንበት ቦታ ሁሉ አለባበሳችን፣ አካሄዳችን፣ ሁለ ነገራችን በመልካም ለልጆቻችንም ሆነ ለራሳችን እንደው በተለይ ሚዲያ ላይ ማስተላለፍ የሚችል ሰው በቃ መልካም ነገር ጥሩ ነገር ቢያስተላልፉ ጥሩ ነው። ከባድ ነው። ልጆቻችን እንዴት ነው ማግኘት የምንችለው? ልጆቻችን የት እንደሚውሉ እንኳን አናውቅም። እኔ አሁን ስራ አለው ብዬ ይሄንን አልልም። ምክንያቱም የት እንደሚውል አላውቅም። መጠየቅ፣ መረዳት፣ አብርሃም የት ነው የዋለ ብዬ እጠይቃለሁ። አብርሃምንም በጎን ደግሞ ልዑልን እጠይቃለሁ። ያለምን በቃ ልጆች የሚውሉበት አይታወቅምና እና እንደው በዚሁ አጋጣሚ እኔ ላመሰግን ፈልጋለሁ። መልካም ለመልካም ለመልካም ነገር ብንጠቀምበት ደስ ይለኛል፣ እንደ እግዚአብሔር ፍቃድ። እግዚአብሔርን ይህን ስላደረገልኝ ደግሞ እኔ አመሰግናለሁ። በተለይ ደግሞ አብርሃም ጉረቤቴ ስለሆነ የልጄ ጓደኛ ስለሆነ አመሰግነዋለሁ፣ ወደዋለሁ፣ ክብር አለኝ።
እኔም እወድሻለሁ የእኔ እናት።
እና እስኪ አንድ ጥያቄ ልጠይቅሽ በዚህ መሀል በተመልካቾች ፊት እኔ ካጠፋሁሽ ጥፋት አጥፍቼ ካጠፋሁሽ ማለት ነው የማትረሺው ምንድን ነው?
ነገር
ማርያም ተናገሪ።
ብሩን ሰርቆ ብር ሰረቀና ለአባቱ ሰጠብኝ።
ስንት ብር ነው?
600 ብር። እኔና አባቱ ስንጣላ ከዛ አባቱ ደግሞ በጎን አምጥቶ ለእኔ ሰጠኝ።
ኧረ አንተ
በጣም የማረሰው ነገር ነው። የሰባተኛ ክፍል ተማሪ
ተገረፈ። ከዛ በኋላ
አልዋሽም። ባይገርምህ አባቴ እውነታውን ነው የምነግርህ። እዚህ ጋር እሷ ትስቅብኛለች። እውነታውን ስነግርህ አብርሽ አባቴ ገርፎኝ አያውቅም። እኔንም ብቻ ሳይሆን ታላቅ ወንድሜ፣ በዚህ መሀል ታላቅ ወንድሜ ሚኪያስ በዛብህ በጣም የምወደው ወንድሜ ነው። አንድ ያለኝ እናቴ እሱ በቃ በጣም የምወደው ማከብረው ወንድሜ ነው። ህይወቴን ሁሉ እሰጥለታለሁ። እሱም እንደዛው ነው እና ከዛ ቀጥሎ አብርሃም በጣም የምወደው ወንድሜ ነው። ዳዊት በዚህ መሀል ማመሰግናችሁ ስለ እነሱ አንዳንድ highlight እነግራችኋለሁ።
ሌላ ቀን እንቀጥልበታለን። እሱ በጣም በሰፊው
ባይገርምህ
አዎ፣ ታሪክ ይኖረዋል።
እውነቴን ነው የምልህ። አዎ።
ምን እንደሰራኝ ታውቃለህ? ያን እንደዛ አድርጌ ሰንሰል እንጨት ብዙዎቹ የክፍለ ሀገር ልጆችና
ወይ ለምን ሰረቅክ አንተ መጀመሪያ?
በቃ እኔ እናት አባቴን በጣም ነው የምወደው፣ አልዋሽም። ያኔ አሁንም እወደዋለሁ፣ አከብረዋለሁ። እና በቃ ሂጄ እሱ ጋር ይዞኝ አንጠልጥሎኝ መጣ። Father ያው ህግ ያውቃል እና የህግ አካል ነበር እና አንጠልጥሎኝ እንደዚህ በዛ እድሜ አስቦ አንጠልጥሎኝ መጥቶ የሰንሰል እንጨት ከቂጡ ነው የቆረጠው እና ላጠው። ባይገርም ስመጣ እየላጠው mother የገረፈችኝ father የገረፉኝ የመጨረሻ ትልቁ የተመታሁት ያኔ ነው። በምን ተመታሁ መሰላችሁ? ለሁለት የተጣሉ ሰዎች እንግዲህ አስቡ፣ የወረዱብኝ የተጣሉ ሰዎች ለሁለት፣ እሱ በሰንሰሉ እንጨት እሷ በማማሰያ አንድ ላይ ተደራጅተው ከዛ በኋላ በቃ
ተባበሩብህ ወንድሜ፣ አይዞህ።
እኔ እንጃ እኔ ልነግራችሁ አልችልም።
ያው ለዱላ እኔና አባቱ ታረቅ።
አይ ግን አስተምረዋል።
ምክንያቱም ወደ መልካም ነገር እንዲመጣ ማለት ነው።
ልጁ እንዳይበላሽ።
አዎ።
አየሽ?
ስለዚህ ያ ክፍተት እንዳይኖር ብለን ሁለታችን ታረቅንና ገረፍ ነው። ከዛ በኋላ በቃ አርጎ አያውቅም።
እንደዚህ አይነት ነገር አድርጎ አያውቅም።
ብሬም ተመለሰ።
ባይገረፍ እኮ አሁን ወይ ሊለምድም ይችላል።
ያ በእንቁላሉ በቀጣሽኝ የሚባለው ነገር እውነታ ሆነ።
ይሄ ቁም ነገር ነው።
ገብቶሃል?
ቀልድ አይደለም። እውነት በእውነት እውነት።
By the way እኔ በጣም አዱኛን በጣም የማደንቅሽን ነገር ልንገርሽ።
እግዚአብሔርን
የምር ለእኔም እናቴ ነሽ። ብዙዎች ብዙ ልጆች አያለሁ እዚህ አዲስ አበባ በተለይ ሱሰኛ ሁነው ቢያንስ አንድ ሱስ ይኖርባቸዋል ቢያንስ ማለት ነው።
እውነት ነው።
እና እኔ አሁን ልዑል በጣም የምወደው በጣም በጣም ማለት ነው ምስኪን ነው ጸባዩ ምናምን። ይህ social media ስለሆነ አይደለም ስለሚያውቅም ማለት ነው። እና ምንም አይነት ሱስ የለበትም። ከኔ ጋር more የምንግባባው በዚህ ነው።
እውነት ነው።
Still መጠጥም በይ ሲጋራ፣ ጫት፣ ይሄ ሌላ ሌላ በቃ ምንም ነገር በቃ ማለት አንቺን ላደንቅሽ የፈለግኩኝ አስተዳደግ ነው። By the way አስተዳደግ ነው ይህንን ነገር የሚያመጣው እንጂ አሁን አንቺ ቅድም ያልሽውን ነገር ሰረቀ ብለሽ ተቆጥተሽው ምናምን ዝም ብትይ ሌላ ቀን ሊሰርቅ ይችል ነበር። በዛው ይበላሻል።
በፍጹም።
ብር ደግሞ ያበላሻል።
እኔ አብርሽ ልጆች የት ዋሉ ጥፋት ሲባል እኔ ልጆች አያረጉም አልልም። ዛሬ ስራ አለው አይደለ ልዑል ከስራ ቀርቶ ምን እንደሚያደርግ አላውቅም። ልጄ በፍጹም አያደርግም ብዬ አልልም። ብዙ ሰዎች ልጆቻቸው ያመለጧቸው ልጆቻቸውን ያላገኙ ልጆቻችን አያደርጉም ሲሰርቁ እያዩ አይሰርቁም አያደርጉም ይላል። እኔ ግን እውነት የትም ቦታ ላይ ልጆቼ ስማቸው አይነሳም።
ትቆጣጠሪያለሽ።
እኔም ደግሞ እቆጣጠራለሁ። ትምህርት ቤት መጥቼ ይኸው ትምህርት ቤት እዚህ ጋር ከኋላ ወላጅ
እዚህ ጋር እዛ ጋር ፊት ለፊት እዛ ጋር ትምህርት ቤት አለ።
ወላጅ ሲባል ሳይነግረኝ ፀጉሩን ሳይቆረጥ ቀርቶ ማለት ነው።
እዛ ጋር ነው የተማረው። ይኸው እዛ ጋር
እኔ አንተም ትቆረጥ እፈቅዳለሁ።
አይ አብርሽ አይቆረጥም። አብርሽ ስራ ነው።
ስራ እየሰራው የምር ይኸው ያውቃል እሱ።
ይሄን ተቆረጥ ተብሎ ትምህርት ቤት ሲላክ ሳይቆረጥ ቀረ።
ሲያልቅ እቆረጣለሁ እኔ።
እሱን እቀበላለሁ እኔ አመሰግናለሁ። ከዛ ምን አደረገ እሱ ሳይነግረኝ፣ እኔ ግን ትምህርት ቤት እንዳልገባ ስሰማ ምንድን ነው ያደረኩት? እቃ ላደርስ ቅቤ ላደርስ ነው ሳሪስ ላደርስ ነው ብዬ ተከትየው መጥቼ እሱ ሲገባ እኔ በላይ ገባሁ። ተመለስ ፀጉርን ተስተካክለና ነው የተባልክ ብሎ አስተማሪ ሲመጣ ምታው ነው ያልኩት።
ጎበዝ።
ወላጅ ነሽ አለኝ። አዎ። አንቺ አለኝ። አዎ። የልዑል እናት ነኝ። ምታው አልኩት።
ሁሉ ወላጅ እንዳንቺ አይደለም፣ ሊከሰስ ይችላል።
ለምን ተመታብኝ ብሎ።
ስለዚህ አልመታውም፣ ግን አስተካክለሽ እዘሽ ነይ ልጅሽን አለኝ። ዛሬ ያስገባልኝ፣ ነገ ፀጉሩ ተስተካክሎ ካልመጣ ከእኔ ውጭ ነው፣ አንተም አባረረው እኔም አባርረዋለሁ አለ። ይህን ብዬ ነው ልጆችን ያገኘሁት።
ትክክል።
ሁለት ናቸው፣ ብዙ አይደሉም። እነሱን ደግሞ እግዚአብሔር ወዶ ፈቅዶ መርቆ ሰጥቶኛል።
አልዋሽም፣ እውነቷን።
አመሰግነዋለሁ እግዚአብሔር።
ባይገርም እኔ ወላጅ አንተ የተባልኩት ትምህርት ቤት ሁለት ጊዜ ብቻ ነው።
እውነቴን ነው።
ሁለቱንም እዚህ ትምህርት ቤት ኮከበ ጽባህ ልመዘገብ ሲሄድ ራሱ brother ሂዶ አስመዘገበኝ። ከዛ ውጪ ታምሜ አንድ ቀን ያው ታምሜ ማስረጃ ወስጄ ራሱ አላምን ብለውኝ brother ን ሲያዩት የእሱ ወንድም ነው ምናምን በቃ ከዛ ውጪ ተብዬ አላውቅም። እና እናቴን በጣም እወዳታለሁ። እውነት ህይወት
ለልጆች መሰረቱ ሉሌ ለልጆች መሰረቱ ወላጅ ነው።
ሰጥታኛለች።
ትክክል።
ለልጅ መሰረቱ ማን ነው? ወላጅ ነው።
ወላጅ።
ስለ ሰውም ከጎረቤትም ከምንም ከጓደኛም ብትጣላ ከልጅ ፊት ማውራት የለብህም።
እውነት።
ልጅ ይደረባል።
ትክክል ትክክል።
ገብቶሃል? በቃ የምትጨርሰውን ነገር ከጎረቤትህም ከትዳር አጋርህም በግል ነው መጨረስ ያለብህ እንጂ ልጆች ፊት አይወራም። በልጆች ፊት ሁለተኛ ልጆች አጥፍተዋል ሲባል ወላጅ ሳያዩ ሳያሰሙ አላጠፉም ማለት የለባቸውም።
አይችልም። አዎ ትክክል።
አዎ እኔ አንቺ ልጆችሽን አገኘሽ እኛ ምን ሆነን ነው ሲሉኝ፣ ኧረ እኔ እግዚአብሔር ነው የሚያውቀው እኔ ምን አውቃለሁ ነው የምለው።
ነው የምትይው።
ገብቶሃል?
እሺ።
እና ሁሉም ሰው አሁን ይሄንን ብዙ ሰው ነው የሚጠይቀኝ።
ደግሞ ከእግዚአብሔር ጋርም አንቺ ተጽዕኖ አድርገሻል።
ይሄንን በቃ እኔ የሚያውቀው እግዚአብሔር ነው። በቃ ጠዋትም ቢሆን እኛ ቤተክርስቲያን ነን፣ ማታም ቢሆን ትምህርት እንሰማለን።
አዎ
ከዛም ደግሞ ቤታችንን አንለያይም።
አዎ
በቃ እነሱም ይሰራሉ የሚችሉትን እቃ ካጠቡ፣ እኔ ወጥ እሰራለሁ። እንዲህ ተሳስበን ነው ያደግነው የኖርነው ማለት ነው። ስለዚህ ሰፈሩንም ፈረንሳይን አመሰግናለሁ ልጆችን እግዚአብሔር ስለሰጠኝ።
አዎ።
ይህንን ነው የምለው።
እሺ፣ ሌላ ጥያቄ ደግሞ
አመሰግናለሁ።
ጠይቃት።
አንቺን ደስ ያለሽ ነገር የመጨረሻ ጥያቄ፣ የተደሰትሽበት ቀን ምንድን ነው?
በአንተ የተደሰተችበት ነው።
የተደሰትኩበት ቀን ሁለተኛ ሰርጀሪውን አድርጎ በሰላም እወጣለሁ ህልም አይቻለሁ ብሎ ሁለት አንዲት ሴት ወንድ ዶክተር ነው የሚያየኝ ብሎኝ ያኔ ሰርጀሪውን ሊያደርግ ሲገባ እኔ ኪዳነ ምሕረት መጣሁ። ይህን ቀን ብሞት አልረሳውም። በሰላም የተጠናቀቀበትን ቀን ይህንን ነው የማስታውሰው።
አታልቅሽ።
ለልጄ በጣም የዛን ቀን በጣም በጣም በጣም
አዱኛ
አታልቅሽ በቃ።
የሁለተኛ ሰርጀሪው በቃ በጣም ነው የሚከብደው በጣም። እና እግዚአብሔር እነዛን ዶክተሮችን ጥቁር አንበሳን በጣም አመሰግናለሁ። ክብር እሰጣቸዋለሁ። እግዚአብሔር ያክብራቸው። ልጄን ሁለቴ ወልደው ስለሰጡኝ አመሰግናቸዋለሁ።
አታልቅሽ።
ጥቁር አንበሳ ሁለቴ ልጄን ወልዶ ሰጥቶኛል። እድሜ ጤና፣ ቤተሰባቸውን እግዚአብሔር ይባርክ፣ እግዚአብሔር ይስጣቸው፣ ድንግል ማርያም ትጠብቅላቸው። ይህንን ነው የምልህ። ክብር አለኝ ለእነሱ። በቀጣይ ገብቼ ለማመስገን እውነት ውለታቸውን በእግዚአብሔር ዘንድ እንድናገር እፈቅዳለሁ። የጥቁር አንበሳ ዶክተሮች ከሌ ከከሌ ሳይሆን ከታች እስከ ላይ ይህንን ቀን መቼም አልረሳውም። ይህንም አልረሳውም መቼም መቼም።
እንግዲህ ውድ የዳኒ ዩቲዩብ ቤተሰቦች ዛሬ ቆይታችን ከውዷ እናቴ
አስለቀስካት የባሰ። አዱኛ አታልቅሽ እንዴ!
ከተወደደችው ከእሷ ጋር የነበረን ቆይታ ይህንን ይመስላል። በሌላ ጊዜ በአዲስ ነገር አብረን እንገኛለን። ካሁን በኋላ ከማዘሯ ጋርና ከአብርሽ ጋር የምንሰራውን prank ኦችም ቪዲዮዎችም እያያችሁ like፣ share፣ subscribe እያረጋችሁ ቪዲዮዎቹን እንግዲህ ተከታተሉን፣ አበረታቱን ነው የምንለው። መልካም ጊዜ። Bye።